ኮሎኔል ደመቀ ያችን ሰዓት ሐምሌ 2008 ዓ.ም ከሰሮቃ እስከ ጎንደር። መቶ አለቃ ደጀኔ ማሩ ሃሎ፣ ስንት ጥይት አለህ? ኮሎኔሉም 30 አለኝ አለ። መቶ አለቃ ደጀኔ ማሩ እኔ እስከምደርስ አንዳች ነገር ከተከሰተ እጅ እንዳትሰጥ፣ አንድ አስቀምጥና ቁርጥ ከሆነ በዚያች ጥይት ራስክን አጥፋ። ከሰሮቃ እስከ ጎንደር በሰላም እጅ ከሰጡ ታስረው ይምጡ፣ እጅ ለመስጠት ፈቃደኛ ካልሆኑ ግን እርምጃ ይወሰድባቸው። በተለይ ኮሎኔሉ እጅ አልሰጥም ካለ ተገሎም ቢሆን አስክሬኑ መምጣት አለበት። ይህ ውሳኔ የተላለፈው በአቶ አባይ ወልዱ ሰብሳቢነት የመከላከያ አዛዦችና የደህንነት ሰዎች በተገኙበት ሁመራ ላይ በሰብሳቢው በአቶ አባይ ወልዱ አማካኝነት ነው። በወቅቱ አብሮ ተሳታፊ የነበረና የኮሎኔል ደመቀን ባህሪ የሚያውቅ አንድ ወታደራዊ መሪ አይ ተው፣ ይህን ሰው አውቀዋለሁ፣ እጁን ይሰጣል ብዬ አላምንም፣ በኋላ ችግር ይፈጠራል የሚል ሀሳብ ይሰነዝራል። በወቅቱ ከነ አባይ ወልዱ የተሰጠው መልስ አንተ ዝም በል ምን አገባህ የሚል ነበር። ከውሳኔው በኋላ አፋኝ ኃይሉ በአራት ፓትሮል እና በሁለት ላንድ ክሩዘር ተሳፍሮ እሁድ ማታ ጎንደር ከተማ ገብቶ አደረ። ከአፋኝ ቡድኑ አባላት መካከል ከፊሎቹ በትግራይ ባለሀብቶች ባለቤትነት በተገነቡ ሆቴሎች ገብተው ተደበቁ። ከፊሎቹ ደግሞ በፌዴራል ፖሊስ ካምፕ እንዲገቡ ተደረገ። በዚህ መልኩ ጎንደር ገብተው ካደሩ በኋላ ሰኞ ቀን አፈናውን በተሳካ ሁኔታ ለማስኬድ የሚያስችላቸውን ዝግጅት ሲያደርጉ ዋሉ። ሁሉም አፋኞች የፌዴራል ፖሊስ ልብስ እንዲለብሱ ተደረገ። ሐምሌ 4 2008 ዓ.ም ሰኞ ለማክሰኞ አጥቢያ ሰው ለቀማው ተጀመረ። እስከ ሌሊቱ 10 ሰዓት ድረስ አራት ያሉ የኮሚቴ አባላት አቶ አታላይ ዛፌ፣ አቶ ጌታቸው አደመ፣ አቶ አለነ ሻማ፣ አቶ መብራቱ ጌታሁን በአፋኝ ኃይሉ ቁጥጥር ስር ገቡ። አፋኝ ቡድኑ በየሰዓቱ በመገናኛ ሬዲዮ አማካኝነት ሁመራ ካለው ስምሪት ሰጪ ጋር ይገናኛል። በዚሁም መሰረት አራቱ የኮሚቴው አባላት መያዛቸውን ሪፖርት አደረገ። ይህንን ድል የሰሙ አለቆቻቸው በቃ አራቱን ከያዛችሁ በአፋጣኝ ይዛችኋቸው ኑ ይላሉ። የአፋኝ ቡድኑ መሪ ኮማንደር ሀለፎም የተባለው ሰው እኔማ ኮሎኔል ደመቀን አንገቱን አንቄ ካላመጣው ወንድ አይደለሁም ይላል። እናም የኮሎኔሉን እጅ በመያዝ ያለበለዚያም ገሎ አስከሬኑን ሁመራ ለመውሰድ ጉዞ ወደ ኮሎኔሉ ቤት ሆነ። ኮሎኔል ሀለፎም የታገለው ከህወሓት ጋር ቢሆንም ትውልዱ ግን አማራ ሆኖ የጠለምት ልጅ ነው ይባላል። ጎንደር ከሌሊቱ 10 ሰዓት ከ10።
ከሌሊቱ 10 ሰዓት ከ10 ኮሎኔሉን የማፈን ስራ ተጀመረ። ከሌሊቱ 10 ሰዓት ከ10 የኮሎኔል ደመቀ ቤት ተንኳኳ። ኮሎኔል ደመቀና ባለቤቱ ሁለቱም ከመኝታ ክፍላቸው ወጥተው ወደ በሩ በመጠጋት ሁኔታውን ለማጣራት እየሞከሩ ነው። ወዲያው የኮሎኔል ባለቤት ማነህ ትላለች። እኛ ነን ክፈቱ። እናንተ እነማን ናችሁ? ዝም ብላችሁ ክፈቱ። የግቢውን በር በኃይል ያንኳኩታል።
ያን ጊዜ ኮሎኔል አንደበቱን ስሎ እኔ ህጋዊ ሰው ነኝ። በዚህ ሰዓት ቤቴ ልከፍትላችሁ ስለማልችል ጠዋት መጥታችሁ ልታነጋግሩ ትችላላችሁ። አሁን ግን በምንም መልኩ ቤቴ ልከፍትላችሁ አልችልም ይላቸዋል። ያን ጊዜ አፋኝ ቡድኑ የግቢውን በር ሰብሮ ለመግባት ትግሉን ያዘው። በሩን በመዶሻ ጭምር መደብደብ ይጨምራል። የኮሎኔል ባለቤት እሪታዋን ተያይዘዋለች። በዚህ መካከል የጥይት ተኩስ ይጀመራል። ኮሎኔል ባለቤቱን አንቺ ሕፃናቶቹን አረጋጊ ብሎ ወደ መኝታ ቤት እንድትገባ አደረገና ሳሎን ላይ ሆኖ አፋኝ ቡድኑን መጋፈጥ ጀመረ። ይተኩስበታል፣ በምላሹም ይተኩሳል። ይተኩሳሉ፣ ይተኩሳል። የኮሎኔል ባለቤት ልጆቿን ይዛ ሻወር ቤት በመሆን የሚሆነውን ሁሉ በንቃት ትከታተላለች። ተኩሱ በረድ ሲል በሕይወት መኖሩንና አለመኖሩን ለማረጋገጥ ከልጆቿ ተለይታ ወደ ሳሎን መጥታ ታየዋለች። ተኩስ ሲጀመርም ደግሞ እንደገና ሮጣ ወደ ልጆቿ ትገባለች። ሁኔታውን እየተላመደችው ስትመጣ ግን መረጋጋት ጀመረችና ባለቤቷን በሞራል ማጀገን ጀመረች። የወኔ ስንቅ ሆነች። በቃ አይዞህ፣ እጅህን እንዳይዙህ፣ በማለት ጀግና ባለቤቷን የበለጠ ታጀግነዋለች። ኮሎኔል ድሮም ጭንቀቱ ለልጆቹና ለባለቤቱ እንጂ ሞት አያሳስበውም ነበርና አይ ሬሳዬን ይወስዱ እንደሆ እንጂ እጄንስ አይዙትም በማለት አጸፋውን መለሰላት። ባለቤቱ ጀግኒት ወይዘሮ ዘውድነሽ ማለደ እጅግ ሲበዛ ጀግና ናት። ተኩሱ እንደቀጠለ ነው። የሰው ሕይወት መቀጠፍ ጀምሯል። በተለይ አፋኙ ቡድን በብዛት ተጎድቷል። ኮሎኔል ሲተኩሱበት እየተኮሰ ዝም ሲሉት ዝም እያለ ቀጥሎ ሊሆን የሚችለውን ነገር ባንክሮ ይከታተላል። የአፋኙን ቡድን መሪ ኮማንደር ሀለፎምን ጨምሮ ለአፈና የመጡ ወታደሮች እያለቁ ነው። አንድ የመገናኛ ሬዲዮ የያዘና ከበላይ አካል ጋር የሚነጋገር ሰው ኮሎኔል ደመቀ ባለበት አቅጣጫ ሆኖ ከበላይ አካል ጋር ይነጋገራል። ንግግሩ ለኮሎኔል ደመቀ በደንብ ይሰማው ነበር። ሰዎች ተጎድተውብኛል፣ ኮማንዶ ይላክልኝ ሲል ይደመጣል። አሁን ኮማንዶ ከየት ይመጣል ይላል የበላይ አካል። የበላይ አካል በመቀጠል አንተ ከየት ነው የመጣኸው? አፋኝ ከሁመራ። አሁን ከማን ጋር ነህ? ከኔ ጋር የነበሩት አልቀዋል፣ ከዳንሻ የመጡት ነው የቀሩት ሲል ኮሎኔል ደመቀ ጥሩ አድርጎ ሰምቷል። ያኔ ኮሎኔል ደመቀ ቢሰሙትም ባይሰሙትም ድምፁን ከፍ አድርጎ ከትግራይ የመጣችሁ ግቡ፣ ከትግራይ ውጭ የሆናችሁ ግን እንዳትገቡ፣ ትግሬዎቹ የመጡበት ዓላማ አላቸው፣ እናንተ ግን በማታውቁት ነው፣ ስለዚህ እንዳትገቡ ይላቸዋል። የኮሎኔሉን ድምፅ የሰሙ አፋኞች እረ እኛ ሕጋዊ የፍርድ ቤት ማዘዣ የያዝን ሰዎች ነን፣ እባክን እጅህን ስጥ ሲሉ ሰማቸው። ኮሎኔሉም ሕጋዊ ከሆናችሁ ሲነጋ ትመጣላችሁ በማለት ቢመልስላቸውም ነገሩ እየተባባሰ ሄደ እንጂ ለውጥ አልነበረም። በኮሎኔል ደመቀ አቅጣጫ አጠገብ ለበላዩ አካል በሬዲዮ ድረሱልን የሚለው ሰውም እሪታውን እያቀለጠው ነው። ኮሎኔል ደመቀም የሚለዋወጧቸውን ንግግሮች ጆሮውን ጥሎ ያዳምጣል። በዚህ የሬዲዮ ግንኙነት መካከል ኮሎኔል ደመቀ አንድ አስደንጋጭ ነገር ይሰማል። በኮሎኔል አቅራቢያ ሆኖ የሚነጋገረው ሰው ሕፃን አለ እንዴት አድርጌ ይላል። ከዚያኛው ወገን የሚመጣው ድምፅ ደግሞ ዝም ብለህ በለው ይላል። አሁንም እንዴት አድርጌ ሲል ይመልሳል። ይህንን ሁኔታ ተከትሎ የመከላከያ ኃይልም እንዲገባ ይደረጋል። ይሁን እንጂ መከላከያውም ቢሆን የኮሎኔል ደመቀን እንደ እሳት የሚፋጅ እጅ ከመቅመስ አላመለጠም። እንዴት ሕፃን ልጅ አለ እየተባለ ዝም ብለህ በለው ይባላል? ይህ እኮ በዓለም አቀፍ ሕግ ጭምር የተከለከለ ድርጊት ነው እያለ ኮሎኔል ከራሱ ጋር ያወራ ጀመር። ሁሉም ነገር በአጭር ጊዜ ውስጥ ሊያልቅ ነው ብሎ ከውጭ የሚሆነውን ብቻ ይጠብቃል። ሐምሌ 5 ቀን 2008 ዓ.ም ሌሊቱ ነግቷል። ኮሎኔል ወደ ቅርብ ሰዎቹ የደረሱልኝ ስልክ መደወል ጀምሯል። ጠዋት ከ3 ሰዓት እስከ 4 ሰዓት አካባቢ ሶሮቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ ይለዋል። መቶ አለቃ ደጀኔም ወሬ ሳያበዛ ስንት ጥይት አለ ሲል ኮሎኔልን ይጠይቀዋል። ኮሎኔልም 30 ጥይት አለኝ ይለዋል። በል ለመድረስ እሞክራለሁ፣ ከመድረሴ በፊት አንድ የሆነ ነገር ከተፈጠረ ግን እጅን እንዳትሰጥ፣ ለማንኛውም አንዲት ጥይት አውጥተህ ከጠረጴዛ ላይ አስቀምጥ፣ ቁርጥ ከሆነ በዛች ጥይት ራስህን አጥፋ ይለዋል። በመቶ አለቃ ደጀኔ ማሩ ንግግር የተበረታታው ኮሎኔል ደመቀም ችግር የለም ሽጉጥም አለኝ፣ እኔን ያንተን ወንድም እጅ ማንም ወንበዴ አይዛትም፣ እንደ አጼ ቴዎድሮስ ሽጉጤን ጠጥቼ ነው የምሞት በማለት መለሰለት። መቶ አለቃ ደጀኔ ክፉ ነገር እንዳለ የተሰማው ገና የኮሎኔል ስልክ እንዳየ ነበር። የፈራው አልቀረም። የደረሱልኝ ድምፅ ነበር። ሶሮቃ ላይ 13 ያህል የታጠቀ ኃይሉን ይዞ ከቀኑ 5 ሰዓት ሲሆን ጉዞ ወደ ጎንደር አደረገ። እግረ መንገዱን ለሕዝብ እየተናገረ ስላለፈ የተከታዩ ቁጥር ወደ 40 ደረሰ። የኃይል ጎንደር አካባቢ ብሉኮ አካባቢ ከመኪና ከወረደ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮሎኔል ቤት አመራ። ጊዜው ወደ 12 ሰዓት እየተጠጋ ነው። ላይን ያዝ ሊያደርግ ደርሷል። ደጀኔና ጦሩ ኮሎኔል ቤት ሲደርሱ አካባቢው በሰራዊት ተወሯል። ሰራዊቱ ኮሎኔሉን አምጡ ብሎ አስቸግሯል። ኮሎኔል ደመቀ ደግሞ እሞታለሁ እንጂ ለፌዴራል ኃይል እጅ አልሰጥም የሚል አቋም ወስዷል። እጄን የምሰጠው ለፌዴራል አሳልፈው የማይሰጡ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው ብሏል። ጊዜ እየሄደ ነው። ሀገር ተጨንቋል። በዚህ መካከል ነበር መቶ አለቃ ደጀኔና ጦሩ የኮሎኔልን ቤት ከቦ አስቸግሮ በነበረው የፌዴራል ፖሊስ ላይ የተኩስ ሩምታ የከፈቱበት።
በመቶ አለቃ ደጀኔ ማሩ የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካላት ምቱን መቋቋም አልቻለም። በመሆኑም ደጀኔና ጦሩ የሚገድለውን ገድሎ የሚማርከውን ማርኮ የኮሎኔሉን ቤትና አካባቢውን ተቆጣጠረው። ደጀኔና ኮሎኔሉ ተገናኙ። ሁለቱም የደስታ እንባ አነቡ። ሐምሌ 6 ቀን 2008 ዓ.ም ከቀኑ 10 ሰዓት ከቤቱ ወጣ። መቶ አለቃ ደጀኔ ኮሎኔልን ለመንግስት ባደራ ካስረከበና ሌሎች ጣጣዎችን ከጨረሰ በኋላ ጎንደር ተቀምጦ የኮሎኔልን መጨረሻ ለማየት የሚያስችለውን ሁኔታ አልነበረምና ይዞ የመጣውን ጦር ይዞ ወደ ሶሮቃ ተመለሰ። ሶሮቃ ሆኖ ነገሮችን መከታተል ጀመረ። የክልሉ መንግስትም ቃሉን መጠበቅ ቻለ። ከቹቹ አለባቸው ዳገት ያበረታው የአማራ ፍኖት ከሚለው መጽሐፍ የተወሰደ።